እንደምን ዋላችሁ? ሰላም ለእናንተ ይሁን። አሁን ከቀኑ 6 ሰዓት ነው። ዜና እናሰማለን። አስቀድመን አርዕስተ ዜና። ዛሬ ትንቢተ ኢዩኤል የሚያልቅበት ቀን ነው። ትንቢተ ኢዩኤልን ስንጨርስ በጣም እግዚአብሔር አምላክ እንደሆነ አስረግጦ ነግሮናል። እንደተጠቀማችሁ አምናለሁ። ተጠቀሙት። ወደፊትም ኢየሱስ መድኃኔዓለም ጌታ ነው። ዛሬ ቀን 6 ነው፣ አምስተኛው ወር 2013። በዚህ ቀን ላይ ትንቢተ ኢዩኤልን እንጨርሳለን። ነገ ደግሞ አብድዩን እንጀምራለን። ነገውኑ ጀምረን ነገ እንጨርሳለን። ኢየሱስ መድኃኔዓለም ጌታ ነው። አያችሁ፣ በዚሁ ቦታ ላይ መጽሐፍ ቅዱስን ልንጨርስ እንግዲህ ዘጠኝ መጽሐፍቶች ነው የሚቀሩት። 10 ገጾች ነው የሚቀሩት። በአጠቃላይ የብሉይ ኪዳን መጽሐፍት ሊያልቅ 10 ገጾች ናቸው የቀሩት። በጣም ደስተኛ ነን። ኢየሱስ ረድቶናል። ጌታን አመስግኑልን። በየትኛውም ዓለም ውስጥ ያላችሁ ቃሉን ሳንጨምር ሳንቀንስ አስተምረናል። መጽሐፍ ሲናገር እንዲህ ይላል፣ በጊዜውም ያለ ጊዜውም ጽና፣ ቃሉን ብቻ ስበክ ተብሎ ተጽፏል። አያችሁ፣ ቃሉን ብቻ እየሰበክን ኖረን ወደፊትም እንቀጥላለን። እንደዚህ እንዲሆን እናፍቃለሁ በምድሬ በኢትዮጵያ ላይ። ምን እንዲሆን ትናፍቃለህ ብላችሁ ብትጠይቁ ፖለቲከኛውም ፖለቲካውን፣ መንግስት ሰራተኛውም የመንግስት ስራ፣ ነጋዴውም ንግዱን፣ አስተማሪውም ትምህርቱን፣ መንፈሳዊ አባቶችም መንፈሳዊውን ነገር ብቻ እንዲያስተምሩ አሳስባለሁ። አንደበላልቀው። ክብር ለመድኃኔዓለም ይሁን። የክፉ የዲያብሎስ ስራ የፈረሰ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንግዲህ በኢዩኤል ምዕራፍ 3 ላይ፣ ምዕራፍ 3፣ ሶስት ምዕራፍ ነው ያሉት። እንግዲህ ሶስተኛው ምዕራፍ ነው የምናገረው ዛሬ። አንደኛ፣ እግዚአብሔር ምርኳችሁን ይመልሳል መልእክቴ ነው። ምዕራፍ 3 ቁጥር 1 ላይ እግዚአብሔር ምርኮን ይመልሳል። ምርኳችሁ ይመለስ። ሰላማችሁ፣ ጤንነታችሁ፣ ደስታችሁ፣ ሀብታችሁ፣ ንብረታችሁ ሁሉ በኢየሱስ ስም የተመለሰ ይሁን። አንደኛ መልእክቴ ነው። ሁለተኛ ተዘጋጁ ይላል ቁጥር 9 ላይ። አያችሁ፣ ተዘጋጁ ብዬ አዋጅን አውጅላችኋለሁ። ንጉሥ እግዚአብሔር ሊመጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊመጣ ነው። በሁለተኛ ደረጃ በዓለም ዙሪያ ያላችሁ ተዘጋጁ። ነውጡንና ድብልቅልቅ ያለውን ነገር በማየት ሳትዘጋጁ እንዳትዘናጉ ተዘጋጁ። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ በጣም የምወደው ነው። ቁጥር 10 ላይ እንደዚህ ይላል፣ ደካማው እኔ ብርቱ ነኝ ይበል ይላል። ደካማው ምን ይበል? እኔ ብርቱ ነኝ ይበል። አያችሁ፣ እግዚአብሔር እንደዚህ አይነት አምላክ ነው። ደካማውን ብርቱ ነኝ እንዲል የፈቀደ ነው። ስለዚህ ደካማዎች ደካማ ነኝ በማለታችሁ እግዚአብሔር ይደሰታል ብላችሁ ካሰባችሁ ተሳስታችኋል። ብርቱ ነኝ በሉ፣ ብርታቱን ይለቅላችኋል። ሶስተኛው መልእክቴ ነው። አራተኛው መልእክቴ እንደዚህ ይላል። ቁጥር 17 ላይ እንደዚህ ይላል፣ እኔም በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ ይላል። እግዚአብሔር በተቀደሰው ተራራው በጽዮን የተቀመጠ ቅዱስ አምላካችን ነው። ስለዚህ እሱን እወቁት። አራተኛ መልእክቴ ነው። አምስተኛና የመጨረሻው መልእክቴን ተንበርክከን እናነባለን። ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ በዚያም ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትን ያፈሳሉ፣ በይሁዳ ያሉትም በፈፋዎችም ውሃ ያጎርፋሉ። ከእግዚአብሔር ቤት ምንጭ ትፈልቃለች፣ የሲጥምንም ሸለቆ ታጠጣለች ይላል። ምንጭ ከእግዚአብሔር ቤት የሚመነጭበት ዘመን መጥቷል። ምንጩም ደግሞ አንድ ነው፣ እሱም ኢየሱስ ነው። ምንጫችን ኢየሱስ ክርስቶስ፣ የነገር ሁሉ መገኛችን ኢየሱስ ክርስቶስ በእውነት ምድሪቱን ሁሉ የሚያረሰርስበት ዘመን መጥቷል። ይሄ ዘመን ነው። ንስሐ ግባ፣ ንስሐ ግቢ። ምንጭ ከእግዚአብሔር ቤት ትፈልቃለች። የእግዚአብሔር ቤት ደግሞ እኔ ነኝ። ከእኔ ውስጥ ምንጭ ይፈልቃል። ከ prophet ውስጥ ምንጭ ይፈልቃል። ከኢድዬ ውስጥ ምንጭ ይፈልቃል። አብረውን ከሚሰሩ ከወንድም ከእህቶቻችን ውስጥ የእግዚአብሔር ምንጭ ይፈልቃል። የኢትዮጵያን ምድር ያረሰርሳል። መድኃኔዓለም ሊመጣ ነው። ንስሐ ግቡ። ኢየሱስ ጌታ ነው። ክብር ለስሙ ይሁንለት። ኢየሱስ ያድናል። ኢዩኤል አልቋል።
ኢየሱስ ጌታ ነው።
አሜን።
በእውነት እነግራችኋለሁ፣ መዳን በኢየሱስ ክርስቶስ ብቻ ነው። ሰላም ሁሉ ለእናንተ ይሁን። ኢየሱስ ይወዳችኋል። ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 12 አነባለሁ።
እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ኢየሱስ ጌታ ነው። ነፍሱን ስለማን? ስለ ወዳጆቹ አሳልፎ ከመስጠት ከዚህ በላይ ፍቅር ለማንም የለውም። በእውነት እነግራችኋለሁ፣ ኢየሱስ የወደደን ነፍሱን ሰጥቶ ነው። ክርስቶስ ኢየሱስን በማመን ደግሞ ከእሱ ጋር ለዘላለም መኖር እንችላለን። መዳን በኢየሱስ ክርስቶስ ነው። ወንጌል ያሸንፋል። ኢየሱስ ያድናል።
እንደምን ዋላችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ክርስቶስ ኢየሱስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። የረዳን እግዚአብሔርን እናመሰግነዋለን።
አሜን።
ዳዊት ሲናገር የረዳኝን እግዚአብሔርን አመሰግናለሁ።
አመሰግናለሁ።
እኛም እናመሰግናለን ስላስጨረሰን።
በእውነት እናመሰግነዋለን። በጣም ደስ ይላል። ውያታካሲ ማዶላራቢካ አቢያ ፓሶኖ
ክብር ለጌታ ይሁንልን። ኢየሱስ መድኃኔዓለም ጌታ ነው። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። ስለ እስትንፋሳችሁ ብቻ እንኳን እግዚአብሔርን አመስግኑት። ኢየሱስ መድኃኔዓለም ጌታ ነው። ይህን ጌታ ዝቅ ብለን ተንበርክከን እናከብረዋለን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለረዳን፣ ላገዘን፣ ለደገፈን፣ የዘላለም ሕይወትን ለሰጠን ጌታ ዝቅ ብለን ተንበርክከን እናከብረዋለን።
አሜን።
የዲያብሎስ ስራ ይፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሎ ተጽፏል። የዲያብሎስ ስራ ይፍረስ፣ ክፉ ለዘላለም የፈረሰ ይሁን። ኢየሱስ ብቻ ጌታ ነው።
አሜን።
ለዚህ ቃል ጭብጨባ ይሁንለት።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ያነሳሳን፣ ያስቀጠለን፣ ያስጨረሰን ጌታ አብ፣ ጌታ ወልድ፣ ጌታ መንፈስ ቅዱስ ተመሰገነ ይሁን። ሁላችሁም አንድ ነገር ጀምሩ፣ እንድትጨርሱ ጸጋ ይበዛላችኋል። ምን አይነት ነገር? ሰማያዊውን ነገር ጀምሩ። እንወዳችኋለን። ወንጌል አሸናፊ ነው።
አሜን።
አሜን።